በአፍቃሪ እንዋይ ሚዳድ።
ሚዳድ።
أعوذ بالله من الشيطان الرجيم. أولم يروا أنا جعلنا حرما آمنا ويتخطف الناس من حولهم أفبالباطل يؤمنون وبنعمة الله يكفرون. ومن أظلم ممن افترى على الله كذبا أو كذب بالحق لما جاءه أليس في جهنم مثوى للكافرين. والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين. ውድና የተከበራችሁ ተመልካቾቻችን በሙሉ ይህ በሚዳድና በዛውያ ቲቪ ተዘጋጅቶ የሚቀርብላችሁ ቁጥሮች በኢስላም የተሰኘው ልዩ ፕሮግራም ነው። አብራችሁን ሁኑ። ምናልባት ቁጥሮች ከኢስላም ጋር የሚያገናኛቸው ልዩ የሆነ system አለ። እሱም ምንድነው? ቁርአን ላይም ሐዲስ ላይም ለእኛ ሐስ ሆነው የመጡ አሉ። ማለትም ተለይተው ማለት ነው። ለምሳሌ ሶስት ነገሮችን ስሩ፣ አምስት ነገሮችን እንዳሰሩ፣ ከአምስት ነገሮች ራቁ መሰል ነገሮች አሉ፣ በቁጥር የተያያዙ ይሆኑ ማለት ነው። ይህንን ልዩ ፕሮግራም ነው ለእናንተ ማቀርብላችሁ። ምናልባት እየተዝናናችሁም እየተማራችሁበትም እንደምትሄዱ ተስፋ አደርጋለሁኝ። ይበልጥ ደግሞ እስልምና ይሄን ነገር ሲያደርግልን ትኩረታችንን ወደዛ እንዲስብ ወይ ደግሞ ትኩረት እንድንሰጠው የሚያደርግልን ጥሪ እንደሆነ ነው የምንረዳውና እሱም ፕሮግራማችንን ዛሬ ኢንሻአላህ የምንጀምረው ይሆናል። እስኪ ዛሬ ቢኢዝኒላህ አንድ ቁጥር ሁለት ቁጥር ዘለን ሶስተኛውን ቁጥር ለማየት እንሞክራለን። ሶስት እስኪ ቁርአን ላይ ሐዲስ ላይ ያሉበትን ለማየት እንሞክር። ረሱሉ ሰለላሁ ዐለይሂ ወሰለም ሲናገሩ ምን ይላሉ? ስለ ሙናፊቅ ባህሪ አንስተው ማለት ነው። አየቱል ሙናፊቅ ይላሉ። የሙናፊቅ ባህሪዎች ምልክቶቹ ይላሉ ተላታ ሶስት ናቸው ይላሉ። ልብ በሉ፣ የሙናፊቅ ባህሪ አንድ ሰው ሙናፊቅ ሲባል ሶስት ምልክቶች አሉት አሉ። ኢዛ ሐደተ ከዘብ አሉ። አንደኛው ሲናገር ይዋሻል አሉ። እኔንም እናንተንም አላህ ይጠብቀን። እቺ ምላስ አስቸጋሪ ናት እንደምታውቋት። አንደኛው ሲናገር ይዋሻል። ሁለተኛው ወኢዛ ወዐደ አኽለፍ አሉ። ቀጠሮ ከያዘ በኋላ ቀጠሮን ያፈርሳል አሉ። ሶስተኛው ወኢዛ ቱሚነ ኻነ አሉ። ሲታመን ይከዳል። ሰዎች አምነው የሆነ ነገር ያደርጋሉ ወይ ደግሞ እሱን የሆነ ነገር ይነጋገራሉ፣ እሱ ግን ይከዳቸዋል አሉ። ስለዚህ ዲነል ኢስላም ሶስት ነገሮች ብሎ ካስተማረን አንደኛው ምንድነው? ይሄ ነው ማለት ነው። ሁላችሁም ያዟት ኢንሻአላህ። ቅን ስናስብ መልካም እንሆናለን። መልካም ስንሆን አፍቃሪ እንሆናለን። አፍቃሪ ስንሆን ዓለማችን ሰላም ትሆናለች። ቅን እናስብ፣ መልካም እንሁን፣ በአፍቃሪ ልብ እንዋብ። ሚዳድ።
በአፍቃሪ እንዋይ ሚዳድ።
ሚዳድ።